الحمد لله، الحمد لله، ምስጋና ላንተ።
ተመልካቾች፣ ይኸው እንግዲህ ጦሳን ወጥታችሁ ይኸው እንደዚህም አሪፍ ሀገር አለ። በጣም ሜዳ የሆነ ሀገር አለ። እውነት በጣም ደስ የሚል ሀገር። ያው ወደ ላይ እየወጣን ነው ገና። ደከመኛ እና ታዲያ ምን ላድርግ እንዴ? ምንድን ነው እናንተ ለአንድ ቀን መንገድ እኮ ነው የመጣ ነው። ይኸው እስካሁን ድረስ እንኳን ጫፉ ላይ አልደረስንም ማለት ነው። ገና እየደረስን ነው። በጣም ከባድ ነው የእውነት መንገዱ ማለት ያኔ እዚህ ለኖረ ችግር የለውም ማለት መንገዱን ሁሌ ስለምንትን ስለሚል አሁን እነዚህ ገበያተኞች ምናምን አሉ። ይኸው እንደምታዩት እነሱ አሁን ለምደውታል። በቃ ለእነሱ ምንም አይደለም ሁሌ ስለሆነ ማለት ነው። ለእኛ ግን እንደዚህ በተለይ ውጭ ቆይተን ለምንመጣው እንደዚህ እንትናችን ብዙ መንገድ ሄዶ ስለማያውቅ ጉልበታችን በጣም ነው የሚያቅተው። እታች ላይ እኔ ልቤ ፍስስ ብሎ ነበረ አቀበቱ አካባቢ ማለት ነው። የእውነቴን ነው የምላችሁ በጣም ከባድ ነው። ያው ለእነሱ ደግሞ ያው እኛ በፊትም ብዙ ብዙ የገጠር ልጆች ስንሆን ብዙ ነገር አሳልፈናል ማለት ብዙ ዳገት ወጥቼ ወርጄ ነው እኔ ያደግኩት ገጠር ስለሆነ ሀገሬ ማለት ነው። ግን ውጭ ሄደን በነገራችን ላይ እያለከለኩ ነው የማወራው። ይሄው ውጭ ሄደን እንትን ስለምን ጉልበታችን ማረጤ ስለሚሆን ከቤት ስለማንወጣ እዚህ መተን መንገድ መሄድ ከባድ ነው የሚሆነው። ዋይ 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 በቃ በዛ ናቸው እናንተ። በሉ አብሽሩ፣ ለምዳችሁታል እናንተማ። እሺ በዚህ ያስወጣናል እንደ ሙስጠፋ። በዚህ ላይ አሁን ጦሳን ወታችሁ ይሄ እንደዚህ አይነት ሳር ምናምን አለ። አረ እኔ በዚህ በሳር ውስጥ ግን ችግር አይኖረውም ወይስ ተውኝ ሄዱ እኮ ቀረሁ በቃ። አቤት አቤት መሐመድ ልመለስ ነው እኔ። ደህና ሁኑ። እንዳላበዛችሁትም እንደ እናንተ ደርሰናል እያላችሁ ይኸው እንደምታዩት ይህ እንግዲህ ጦሳ መጨረሻው ልትደርሱ ስትሉ የሚታይ እንትን ነው፣ ሳር ነው። አሁን እንደዚህ ሲሆን ገደል ይመስላል። ደልደል ያለ ሳር ነው። በጣም ይገረመኝ እኔ ማለት ጫፉ ስንወጣ በጣም አሪፍ ሀገር አለ ወላሂ ጽድት ያለ ማለት ነው። አቤት ሀገር አለማወቅ ልቤ ልትወጣ ነው በቃ። እኔ ከመጣሁም ገጠር ሂጄ ስለማላክ ያው እንግዲህ መንገዱ ይከብዳል ማለት ነው እንጂ ለኛ ገጠር ለኖርን ገጠር ልጆች መንገድ ያን ያህል ከባዳችን አይደለም። ግን ስትቆዩ ደግሞ ታውቁታላችሁ። ጉልበታችን ምርጥ ነው። የአደሴ እንግዲህ ጦሳ መጨረሻው ይሄ ነው። በቃ የመጨረሻው ጦሳ ይሄ ነው። የአደሴ እንግዲህ እችን ትመስላለች ማለት ነው። ደስ ትላለች ከዚህ ሁና ስትታይ። ስማማ መሐመድ፣ ይሄ ታች ማን ነው? ይሄ ታች ማን ነው? እሺ ወላሂ በል እስካሁን ድረስ ሄደን ገና ተቋምነን እንዴ። ሮቢት ታዲያ የቀረበ ሳይው እዛ እኮ ሮቢት ገበያው ተቋም ነው። እሺ ሮቢት ደግሞ ያች እዛ ማዶ አይደል? ያቺ ገበያ
ይሄ መናፈሻ ነው።
የቱ ግን እስካሁን ይሄን ተቋም ይሄ መዳፊያው የት ነው? ይሄ መኪና መንገድ
ይሄማ ወደ ፍርድ ቤት የሚያስኬደው መንገድ ነው። ወደ መናፈሻ የሚያስኬደው ተርሚናል።
ኧረ ይሄ መላኩ ነው አንተ
ተርሚናል የሚባለው ይሄ ነው። እሺ ተርሚናል ኮንዶሚኒየም ማለት እዛ አካባቢ
መላኩ ያቻች አደባባይ እንትን አላት።
ዳውንት ይባላል። አደባባይ መናፈሻ
በጣም ውስጥ ሲገቡ ግን አመር ነው የሚመስለው። እንደዚህ ጽድት ያለ አረንጓዴ ምናምን ራሱ አይታይም እኮ። አሁን ይሄ ታች ምንድን ነው የሚባለው? ይሄ እና የሚማሩበት ትምህርት ቤት ነው።
መምህራን ኮሌጅ የነ ዶክተር ጀማል፣ የነ መምህር ጀማል
ይሄ ማለት ነው።
ኮሌጅ ይባላል።
እሺ።
በስተመጨረሻ ጦሳ ናት ላይ ደረስን፣ ጫፍ ላይ ማለት ነው። ይኸው እንግዲህ ይኸው ቅድም የመጣንበት ታች ነው። እኛ ከላይ ሁነናል፣ አሁን ጫፍ ላይ ሁነናል። እንደምታዩት በጣም እንደዚህ አይነት ሀገር ከታች ናችሁ ስታዩ ያለ አይመስልም፣ ግን ደስ ይላል በጣም። እንደዚህ አይነት ቦታ ላይ ደርሰናል ማለት ነው። እንግዲህ ወደዛ ደግሞ ወዲያ ፈቀቅ ስንል እንትን አለ፣ ሰፈር ምናምን አለ፣ ቤት ምናምን እየታየኝ ነው። በጣም አሪፍ ሀገር ነው። ያው ወደዚህ ከዚህ ኋላም የሆነ ምንድን ነው ሩጋ፣ ከዛ በኋላ ደግሞ ከዲጆ ምናምን የሚባለው ሀገሮች ስላሉ፣ ደስ የሚሉ ሀገሮች ስላሉ።
አይ ወንድሜ ናማ እለምነዋለሁ ማለት እንዴት ብለክ ከምርህ ነው ግን? የምር ወላሂ በል እሺ።
ማን ነው የሚከፍትለት?
አይደለም፣ ጅቡን ነው እንደዛ የምትለው። አረ እንዴት ወርቅ ጅቡን እንደዛ እለዋለሁ አለ እኮ። ከምር እኮ ነው አንተ የሚያወራው። ከምር ግን አግኝተኸው እንደ ፊት ለፊት እንደዚህ ያ አላህ።
ሰላም ነው ብሎ ያልፋል።
አንተ ደግሞ እንደ የማይወራ ሰላም ነው ብሎ ያልፋል ወይ? በጣም ከባድ ነው ግን የኔ ወንድም እውነት እንደው እኔ እንጃ ማለት ጥሩ ደረጃ ላይ እንድትደርስ እመኛለሁ እንጂ ሌላ ምንም አልልም። ይሄ ሁሉ መንገድ እየሄድክ የተማርክ ጀግና። አሁን ብቻህን ነው ወይንስ ሌሎች ልጆች አሉ? ስትወርድ በዝታች ብዙ ናችሁ? በአንድ ሆናችሁ ስትመጡም ተጠባብቃችሁ ማለት አትጠባበቁም? ያኔ እንዴት ተገናኛችሁ? ለምን ነው የምትጣሉት? አይደለም፣ ለምን ነው የምትጣሉት? አሁን የሆነ አውሬ ወይም የሆነ ነገር ቢኖር በዝታች ያኔ አብራችሁ መሄዱ መምጣቱ ጥሩ እኮ ነው ለእናንተ። ለምን ጎበዝ ነህ ከምር። ስለ አሁን የጠዋት እንኳን ስትሆኑ ከሰዓት ነው የምትለቀቁት፣ 7 ሰዓት ምናምን፣ 7 ሰዓት ትመጣላችሁ እኮ። የማታ ስትሆኑ ግን ሊመሽባችሁ ይችላል። ወላሂ አሁን እኮ እኛን እኮ ሂዱ ወደ ቤታችሁ ይመሽባችኋል እያልክ ነው። አሁን ላይ ቀን ነው እንግዲህ እንደምታየው ፀሐይ ነው ምናምንና እኮ እናንተ አንተ ጅቡን ለምኜ ነው የማልፈው ብለሃል። እኛ ብንለምነው እንትን አይለንም ማለት ሴት ያኔ ሴትን ልመና አይሰማም ጅቡ። እኔ እኮ አንተ እኮ ከምሬ ነው የማወራህ፣ ግን እየለመንክ ታልፈዋለህ። የእውነት ይገርማል። በቃ ሴት ነው ማለት ነው የማይወደው እሱ። ያኔ ወንድ እየፈራ ነው ማለት ነው። ሴቶቹን ስለማይፈራ ነው ብዬ ነው የማስበው። ያኔ ሴት ወንድ ልጅ ትንሽም ቢሆን ይፈራል እያልከኝ ነው እኮ እንደዛ ነው አይደል? ኧረ በጣም የምታስቅ ልጅ ነህ እውነት። ዘና ነው ያደረከኝና ግን እንደው ይሄንን ሁሉ ስትወርዱ እየተጠነቀቃችሁ ምናምን ከሰው ጋር ማለት በአንድ እየሆናችሁ እየተሰበሰባችሁ ምናምን ይሻላል አይሻልም ብለህ ነው እኮ። መዳፈሩ ጥሩ አይደለም ማለት የሆነ ሰዓት ላይ ጥሩ አይደለም። እንደዚህ እንኳን እንደዚህ ሕፃን ሆናችሁ ቆርቶ ትላልቆችም እኮ ያስፈራል በዚህ ጫካ። እኔ ምን አሰብኩ መሰለክ፣ ስንመጣ ራሱ የሆነ አውሬ ጅብ ምናምን የምናገኝ መስሎኝ ነበር። ከምር እታችሁ እኔ ሳየው ጫካውን ማለት ነው። ግን ስንመጣ በቃ መንገድ ነው እንደዚህ ሰው ይሄዳል ይመጣል፣ ምንም ነገር የለም። አሁን አጠገብህ ለምንድን ነው እንትን የምትለው? ምን አለ ዝንጀሮ የት አለ አጠገብህ?